ከወደ ትግራይ በኩል ወልቃይትን እስከ ሰኔ 30 እየተባለ ነው። በዛሬው ዕለት መቀለ ላይ በዚሁ ጉዳይ ዝርዝር መግለጫ ተሰጥቷል። ይህ አይነቱ ጊዜ ቆርጦ በዚህ ቀን እንዲህ እናደርጋለን ወይንም እስከዚህ ቀን ድረስ በወረቀት ያስቀመጥነውን ወደ መሬት እናወርዳለን የሚለው ጉዳይ ከፕሪቶሪያው ስምምነት በኋላ ለመጀመሪያ ጊዜ ነው ሊያስብል የሚችል ነው። እናም ወደ ዛሬው መግለጫ ነጥብ መለስ ስንል የትግራይ ጊዜያዊ አስተዳደር ምክትል ፕሬዝደንትና የክልሉ የጸጥታ ዘርፍ ኃላፊ ሌተናል ጀነራል ታደሰ ወረደ ከወልቃይት ጠለምትና ራያ ጋር በተያያዘ መግለጫ ሰጥተዋል። መግለጫ የተሰጠው መቀለ ከተማ ውስጥ ነው። ጀነራል ታደሰ ወረደ የፕሪቶሪያውን ስምምነት ተግባራዊ ለማድረግ ጊዜያዊ አስተዳደሩ ከፌዴራሉ መንግስትና ከአፍሪካ ህብረት አመራሮች ጋር ለ2 ቀናት ያህል ሲመክር እንደቆየ አስታውሰዋል። በዚህም የፕሪቶሪያው ስምምነት ከወልቃይት ራያና ጠለምት አንጻር እንዴት ይተግበር በሚለው ጉዳይ መግባባት ላይ ተደርሶ ዝርዝር የአፈጻጸም እቅድ ሳይቀር ከጊዜ ሰሌዳው ጭምር ወጥቷል ሲሉ ተናግረዋል። ሌተናል ጀነራል ታደሰ ወረደ በዛሬው መግለጫቸው እንዲህ ብለዋል። ስምምነቱ በደቡብ ትግራይ ወይንም ራያና ጠለምት እስከ ግንቦት 20፣ በምዕራብ ትግራይ ያሉ በጠሩት ወልቃይት ጠገዴ፣ ሰቲት ሁመራ ደግሞ እስከ ሰኔ 30 ድረስ ተግባራዊ መሆን የሚችልበት ሁናቴ ላይ ውይይት አድርገን መግባባት ላይ ደርሰናል ብለዋል። ማን ትጥቅ መፍታት እንዳለበት፣ የትኞቹ አስተዳደሮች መፍረስ እንዳለባቸውና የተፈናቀሉትን እንዴት እንደሚመልሱ ዝርዝር እቅዱ በአፍሪካ ህብረት ክትትልና ማረጋገጫ ቡድን ቁጥጥር ስር እንዲውል ከስምምነት ላይ ተደርሷል ብለዋል። አከል አድርገውም ህወሓትን ወይንም ጊዜያዊ አስተዳደሩን በተመለከተ ጦርነት ፈላጊ የሚለው ትረካ ስህተት ነው። ይህንን ጉዳይ አስመልክቶም ለፌዴራሉ መንግስት ማብራሪያ ተሰጥቶበታል። እንደዚህ አይነት መረጃዎችን በማራገብ መሬት ላይ ያልሆነ ነገር ለመጠቀም እየተሞከረ ነው። ከዚህ ትግበራ ውጭ በፌዴራል መንግስት ዘንድ ተቀባይነት የለውም ብለዋል። በትግራይ በኩል የሀገሪቱን ችግር ለመፍታት የበኩላችንን ሚና ለመጫወት አስበናል። ከዚህ መሰናክል የሚጠቀመው ስምምነቱን ያልተቀበለው አካል ብቻ ነው ብለዋል። ቀጠል አድርገውም ተፈናቃዮች ወደ ቤታቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ስለተያዘ በመጀመሪያ ምቹ ሁናቴ እንዲመቻች መግባባት ላይ ተደርሷል ብለዋል። ከሰሞኑ በራያ በተካሄደው ውጊያ የህወሓት ጦር ወደ አካባቢው የገባ መሆኑ ከሰሞኑ ሲገለጥ የቆየ ሲሆን ሌተናል ጀነራል ታደሰ ወረደ በዚሁ መግለጫቸው በትግራይ ክልል በኩል የታጠቁ ኃይላትን ከአካባቢው እናስወጣለን ብለዋል። የክልሉ ጊዜያዊ አስተዳደር ኃላፊ አቶ ጌታቸው ረዳ ከዚህ ቀደም በራያ ጉዳይ በሰጡት ማብራሪያ ችግሩን የፈጠሩት የፕሪቶሪያው ስምምነት እንዳይተገበር የሚፈልጉ እንቅፋቶች ናቸው በማለት ነበር ግራ አጋቢ የሆነ መረጃ ያስተላለፉት። ሌተናል ጀነራል ታደሰ ወረደ በዛሬው መግለጫቸው ከራያ እስከ ጠለምትና ወልቃይት ድረስ መቼ ምን ለመፈጸም እንደታሰበ በዝርዝር መግለጫ የሰጡበት ሲሆን በዚህም በእነዚህ አካባቢዎች የአማራ ክልል መዋቅሮችን ማፍረስ፣ በጦርነት ወቅት ወደ ትግራይ የተሰደዱ ተፈናቃዮችን የመመለሱ ስራ ይሰራል ብለዋል። ይህ ሁሉ ከተደረገ በኋላ ተፈናቃዮች እንዲመለሱ ጥረት ይደረጋል። ፕሪቶሪያውን ስምምነት ተግባራዊ ለማድረግ በትግራይ በኩል ዝግጅት ተደርጓል። በሀገር መከላከያ ሰራዊት በኩል እየተሰራ ያለው ስራ ክትትል እየተደረገበት ሲሆን የፌዴራሉ መንግስት ስምምነቱን ተግባራዊ ያደርጋል ብለን እንጠብቃለን በማለት በዚሁ መግለጫቸው ላይ ጥቆማ አድርገዋል። በህወሓት ወይንም በትግራይ ጊዜያዊ አስተዳደር ይህ መግለጫ ይሰጥ እንጂ በዚህ ጉዳይ እስካሁን ባለው ሁናቴ በፌዴራሉ መንግስት ወይንም በዚሁ ውይይት ላይ ተሳትፎ አድርጓል በተባለው የአፍሪካ ህብረት በኩል የተባለ ነገር የለም። ከዚህ በተጨማሪም የአማራ ክልላዊ መንግስት እንዲሁም ወልቃይት ጠገዴንና ራያን እያስተዳደሩ ካሉት አካላትም በኩል የተሰማ አዲስ ነገር የለም። ምናልባት በቀጣዮቹ ቀናት ወይንም ሳምንታት የሚሰጡ መግለጫዎች ሊኖሩ ይችላሉ። ከዚህ ቀደም የወጡ መረጃዎች በወልቃይት ጉዳይ ከጦርነት ወቅት ጀምሮ አካባቢውን ሲያስተዳድሩ የነበሩት ኮሎኔል ደመቀ ዘውዱና ሌሎች ጓዶቻቸው የቀደመ መዋቅራቸውን አፍርሱ የተባሉ መሆናቸውን የሚያመላክቱ ናቸው። አካባቢውን በምክትል አስተዳዳሪነት እየመሩ ያሉትና የአካባቢውም የጸጥታ ዘርፍ ኃላፊነቱን ደርበው የሚሰሩት ኮሎኔል ደመቀ ዘውዱና የአካባቢው አመራሮች በዚሁ እየገፋ በመጣው የወልቃይት ጉዳይ እስካሁን ባለው ሁናቴ የሰጡት ምንም አይነት መግለጫ የለም። ኮሎኔል ደመቀ ዘውዱ ከተወሰኑ ጊዜያት ወዲህ አካሄዳቸውንና መስመራቸውን ከአማራ ብልጽግና ጋር አድርገዋል የሚል አስተያየት ይሰጥባቸዋል። በዚህ አቅጣጫስ እነዚህ አወዛጋቢ ቦታዎችን አስመልክቶ የአማራ ብልጽግና ያለው አቋም ምንድን ነው የሚለው ጉዳይ አስመልክቶ ግልጽ ነገሮች የሉም። ኮሎኔል ደመቀ ዘውዱ በአማራ ወገን እውቅና ያተረፉት ያን ጊዜ ህወሓት የፌዴራሉ መንግስት በሚዘውርበት ወቅት ወልቃይት ብለው ፊት ለፊት ሲጋፈጡ ነው። ከግድያ ሙከራ ጀምሮ እስከ እስር የዘለቀ ከባድ መከራ ተቀብለዋል። የትግራዩን ጦርነት ተከትሎ ደግሞ የአካባቢው ምክትል አስተዳዳሪ እንዲሁም የጸጥታ ዘርፍ ዋና ኃላፊ ሆነው ሲያገለግሉ ቆይተዋል። የዚያን ጊዜውን ከበድ ያለ እስከ ህይወት መስዋዕትነት ድረስ ለመክፈል የዘለቀ ቁርጠኝነታቸውን የተመለከቱ አስተያየት ሰጪዎች ኮሎኔሉ ምነው በአሁኑ ሰዓት ተቀዛቀዙ፣ ቢያንስ በአካባቢው ስላለው ሁናቴ እንዴት አንድ መግለጫ እንኳን አይሰጡም እያሉ ነው። የፕሪቶሪያው ስምምነት ከተፈረመ በኋላ ወደ ሁለተኛው ዓመት እየተንደረደረ ነው። በዚሁ ስምምነት መሰረት ህወሓት ወልቃይት ጠገዴን፣ ራያንና ጠለምትን መረከብ አለብኝ በማለት አጥብቆ እየጠየቀ ይገኛል። ከትህነግ ጀርባ ተጽዕኖ ፈጣሪ ሆነው እየሰሩ እንዳለ የሚነገርላቸው ደግሞ አሜሪካና የአውሮፓ አጋሮቿ ናቸው። ዋናው መዘውሩ ያለው አሜሪካ እጅ ላይ ነው። በ State Department የአፍሪቃ ቀንድ ዋና መልእክተኛ እንዲሆኑ የተደረጉት ማይክ ሀመር ፕሪቶሪያ ላይ የፈረማችሁትን ስምምነት ተግብሩ በማለት ከዋሽንግተን አዲስ አበባ ከዚያም መቀለ ሲመላለሱ እግር ሲያበዙ ታይተዋል። የፌዴራሉ መንግስት በወልቃይት ጠገዴ፣ ሰቲት ሁመራና ጠለምት እንዲሁም ራያ አስተዳደሮች ቀድሞውኑ እውቅና የለኝም ያለ ይመስላል። የፌዴራሉ መንግስት ዓመታዊ የበጀት ድልድል ላይ እነዚህን አካባቢዎች ታሳቢ በማድረግ በጀቱን በትግራይም ሆነ በአማራ ክልል በኩል የለቀቀበት ሁናቴ የለም። ኮሎኔል ደመቀና ጓዶቻቸው ወልቃይትን በሚያስተዳድሩበት ወቅት የፌዴራሉ መንግስት ለአካባቢው ማንነት እውቅና እንዲሰጥ በጀት ጭምር እንዲለቅ ደጋግመው ጠይቀዋል። ሆኖም አንዱም ጥያቄያቸው አዎንታዊ ምላሽ አላገኘም። እነ ኮሎኔል ደመቀ ይዞታችንን በፖለቲካዊ ውሳኔ አጽኑልን እያሉ ይገኛሉ። ህወሓት በአንጻሩ ነገሮች ቅድመ ጦርነት ወደ ነበሩበት ይመለሱ ባይ ነው። የፌዴራሉ መንግስት አካባቢዎቹ በህዝበ ውሳኔ ዕጣ ፈንታቸው ይለያል። እስከዚያ ባለው ሁናቴ ግን ህዝቡ ከትግራይም ከአማራም ሳይል ራሱ በመረጠው አካል ራሱን ማስተዳደር ይችላል ብሏል። ህነግ በአንጻሩ መንግስታዊ መዋቅሬም የጸጥታ መዋቅሬም ወደ እነዚህ አካባቢዎች መመለስ አለበት ብሏል። በዚህ ዙሪያ የአማራ ክልላዊ መንግስት አመራሮችና የትግራይ ጊዜያዊ አስተዳደር ሰዎች በጋራ እንዲመክሩ ለማድረግ ተሞክሮ ብዙም ውጤት አልተገኘበትም። የአማራ ብልጽግና የአካባቢውን የስራ ቋንቋ አማርኛ በማድረግ የስርዓተ ትምህርት ቅኝቱ ከክልሉ ስርዓተ ትምህርት ጋር የተጣጣመ እንዲሆን አድርጎ ነበረም። ከዚህ ባለፈ የአካባቢውን የጸጥታ ኃይል አስመልክቶም የጸጥታ ዘርፍ ኃላፊው ኮሎኔል ደመቀ ዘውዱ ጋር በመተባበር በወልቃይት አካባቢ የክልሉን የጸጥታ መዋቅር ጭምር የመዘርጋት እንቅስቃሴዎች ነበሩ። አሁን ደግሞ እነዚህ የጸጥታ መዋቅሮች በሳምንታት ወይንም ደግሞ በወራት ጊዜ ውስጥ ይፍረሱ እየተባለ ነው። እንደሚታወሰው ኮሎኔሉ በአካባቢው በርካታ ሚሊሻዎችን አሰልጥነው እንዲጠብቁ በማድረግ ረገድ በርካታ ስራዎችን ሰርተዋል። በአሁኑ ሰዓትም አንድም ትጥቁን ይፈታል ወይንም አካባቢውን ለቅቆ እንዲሄድ ይደረጋል የተባለው ሚሊሻ ቁጥር በውል የሚታወቅ አይደለም። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሰቲት ሁመራ የጸጥታ ዘርፍ ኃላፊ ሆነው በማገልገላቸው በርካታ ሚሊሻዎች በቀጠናው እየሰለጠኑ ብሎም እየታጠቁ ጭምር እስከ ቅርብ ጊዜ ድረስ ቆይተዋል። አሁን ደግሞ የአካባቢው ሚሊሻ እነዚሁ አወዛጋቢ አካባቢዎችን ለቅቆ መውጣት አለበት፣ የጸጥታ አስተዳደሩን መከላከያ ይረከበዋል ተብሏል። የመንግስት ኮሚዩኒኬሽን አገልግሎት ሚኒስቴር በትናንትና መግለጫው ቀደም ብሎ ሲነገር የነበሩትን የፌዴራሉ መንግስት አቋሞች አስረግጦ ይፋ አውጥቷል። ከወራት በፊት በነ ኮሎኔል ደመቀ ዘውዱ በኩል የተከዜ ዘብ በሚል ሚሊሻዎችና አካባቢያቸውን የሚጠብቁ ሰዎች ተከታታይነት ያለው ስልጠና እንዲወስዱ አድርገዋል። በአማራ ክልል የዘገባ ምንጮች በኩል ይኸው ስልጠናና የምረቃ ሂደት ሰፊ ሽፋን የተሰጠው ነበረም። እነዚህ የአማራ ክልል የሚዲያ ሽፋኖች የአካባቢው ሚሊሻ ስልጠናና ምረቃ ክልላዊ እውቅና ያለው መሆኑን አመላካች ናቸው። የአማራ ክልላዊ መንግስት በቅርቡ ህወሓት ራያ አካባቢን በኃይል ወረራ ፈጽሟል በማለት ተነሱ የሚል መግለጫ ያወጣ ሲሆን ከዚሁ መግለጫ በኋላ ግን ምንም ያለው ነገር የለም። የመግለጫው ቆጣ ቆጣ ያለ መሆንና በብዙ ኃይለ ቃላት ታጅቦ መታየቱ ነገሩ በአንድ መግለጫ ድንገት ቀጥ ይላል የሚል ግምት ያሳደረበት ሁናቴ የለም። አሁን ደግሞ ህወሓት ወይንም የትግራይ ጊዜያዊ አስተዳደር ቀጣዩ እቅዳችን ወደ ጠለምትና ወልቃይት በማለት ማስታወቁን ተከትሎ የአማራ ክልላዊ መንግስት ምን ይላል የሚለው ጉዳይ እየተጠበቀ ነው። በዚሁ ዙሪያ ሌተናል ጀነራል ታደሰ ወረደ ከፌዴራሉ መንግስት ጋር መክረን ዘክረናል በማለታቸው በአማራ ብልጽግና በኩል እንደ ራያው ጉዳይ ያዙኝ ልቀቁኝ የሚኖር አይመስልም። ከዚህ ውጭ አካሄዱን ከአማራ ብልጽግና ጋር ያደረገው የነ ኮሎኔል ደመቀ ዘውዱ የወልቃይት አስተዳደር የመጨረሻው አቋም ምን ይመስላል የሚለው ጉዳይ አስመልክቶ ጊዜ ራሱ ያጠራው የሚሄድ ይሆናል። አሁን ነገሮች ከመግለጫም አልፈው ወደ መሬት የሚወርዱበት ተግባራዊ ጊዜ የደረሰ በመሆኑ እውነታውን ፍንትው አድርገው የሚያሳዩት መሬት ላይ ምን ሆነ የሚለው ጉዳይ እንጂ ማን ምን አይነት መግለጫ ወጣ ወይንም አስነገረ የሚለው ነጥብ አይደለም።